ሀገራዊ የምክክር መድረክ ሀገርን የሚያድን በመሆኑ ሁሉም ዜጋ ለስኬታማነቱ ሊረባረብ እንደሚገባ በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ገለጹ። የፖለቲካ ስብራት አንዱ ማከሚያ፣ የሀገረ መንግስት ግንባታም አንዱ ማጽኛ መንገድ ሁሉን አካታች ሀገራዊ የምክክር መድረክ ያነሱት አቶ ተስፋዬ በሀገረ መንግስት ግንባታ የረዥም ዘመን ታሪክ ያላት ኢትዮጵያ በሀገራዊ ጉዳዮች መግባባት ላይ ግን ብዙ ጉድለት አለባትም ብለዋል።
በሀገር የግዛት አንድነት፣ ህገ መንግስትና ሰንደቅ ዓላማ ወጥ የሆነ አቋም የሌለባቸው ጉዳዮች መሆናቸውን አቶ ተስፋዬ አንስተዋል። አሁን የኢትዮጵያን ህልውና መታደግ አስፈላጊ ሆኖ በመገኘቱም ለዘመናት ሲንከባለሉ የመጡ ችግሮችን መፍታት ሀገርን ማዳን በመሆኑም ሁሉን አቀፍ ሀገራዊ የምክክር መድረክ ማዘጋጀት አስፈላጊ ብቻም ሳይሆን ባለፈው ሳምንት በህዝብ ተወካዮች ምክር ቤት የጸደቀው የሀገራዊ ምክክር ኮሚሽን መቋቋም የዚሁ ሂደት አካል ስለመሆኑም አንስተዋል።
የሚቋቋመው ኮሚሽን ገለልተኛ እንዲሆን መንግስት ከፍተኛ ቁርጠኝነት ማሳየቱን የገለጹት አቶ ተስፋዬ ለዚህም ሲባል ጠቅላይ ሚኒስትሩ በህገ መንግስት የተሰጣቸውን እጩ የማቅረብ ኃላፊነት ለህዝብ ተወካዮች ምክር ቤት መስጠታቸውንም አንስተዋል። መድረኩ አሁናዊ ሁነቶችን መነሻ በማድረግ አሁናዊ ችግሮችን ለመፍታት የተቋቋመ ሳይሆን የሁሉን አካታች ሀገራዊ ምክክር መድረኩ ግብ ኢትዮጵያ በቀውስና አብዮት አዙሪት ውስጥ እንድትዳክር ምክንያት የሆኑ ልዩነቶችን መፍታት ነው ብለዋል።
ኢትዮጵያ የገጠማት ችግር መላው ኢትዮጵያውያንን የሚመለከት እንደመሆኑ መጠንም ችግሩንም መፍታት የሚቻለው ሁሉም ኢትዮጵያውያን እኩልና የነቃ ተሳትፎ ሲያደርጉ በመሆኑም ለስኬታማነቱ ሁሉም መረባረብ እንዳለበትም አሳስበዋል። የዘገበው ኤፍቢሲ ነው።